ፕሪንስስ ከጎን እኔ እኮ አራማን አላል አርሽ ስተዋ ከሚሉት ነበርኩኝ እያለች ነው። So እጅና እግር ያለውን አላህ ነበር ስታመልክ የነበረው። ያ አሁን በየትኛው አካል ነበር አለ ብለሽ የምታመልኪው ነው? ሳታቂ ዝም ብለሽ አላህ ከአርሽ በላይ ነው እያልሽ ብቻ ነበር የቀጠልሽው። ምን ይኑረው ምን መንፈስ ይሁን ምን ይሁን የምታውቂው ነገር ነበረ?
ኧረ ምን አውቃለሁ። አራህማን አልአርሽ ስተዋ የት ነው የሚባለው ደግሞ መጠየቅ ክልክል ነው ይባላል።
እሱም እኮ አይቆምማ። ቆሞ ነው ቁጭ ብሎ ነው ያለው።
ኧረ እዛ ጥያቄ ውስጥ ገብቼ አላውቅም። አይፈቀድም ደግሞ።
በጭንቅላቱ ተዘቅዝቆ ነው ያለው ወይንስ በእግሩ ቆሞ ነው ያለው? በፊቱ በጎን
አይፈቀድም ነበረ። ቢድዓ ነው ይላሉ። እንደዛ ከጠየቅን ማለት ነው።
Okay።
አይ ተቀምጧል ካለ በኋላ ቢድዓ ነው አይጠየቅም ማለት እኮ አስፈላጊ አይደለም።
ኧረ ምን አውቃለሁ። አሁንማ ብዙ ትምህርት እየተማርክ ነው። ቀጥሉበት እናንተ እንደዚሁ።
ያለ
ያ ግን ምንም አያውቁትም ማለት ነው። በጣም እኮ ነው የሚገርመው። የምር አታውቁትም እንዴ ሙስሊሞች አምላካችሁ?
በምን ነው የሚያውቁት?
እንዴት ነው ነገሩ?
ታውቀዋለች። አስ ምን ብለሽ ነበር የምታመልኪው?
ከአርሽ በላይ ነው። አርሽ ሳይፈጠር በፊት የት ነበረ? ከአርሽ በላይ ነው። مافي شيء ሌላ የለም። ፈጣሪ ይቅር ይበለኝ እንጂ በጣም ርቅ ያለው እኔ ሳስበው የምር አላህን ሳስበው ጃቢርን ነው ይመስለኝ። እኔ ይቅርታ ግን ፈልጌ አይደለም፣ no ስለሚመስለኝ ብቻ ነው።
ናገረችው
እኔ ይቅርታ እንትን አታምጡብኝ። ነቢዩን ደግሞ ሳስባቸው ማለት ነው የምር አብዱልፈታን ነው ይመስለኝ። አብዱልፈተና ነው አብዱልፈታን ነው ይመስለኝ። ያ ረቢ ይቅር በለኝ። ግን እኔ ምን ውስጥ ነው የገባው ዘንድሮ? እና የምር እጨንቃለሁ። በጣም ነው የምጨነቀው ብታዩ ማለት ነው። ጌታን ራሴን ለማሳመን በቃ no ይሄ like እውነተኛ አምላክ ነው ለማለት አሁን ላይ ምናምን በጣም እጨነቃለሁ ብታዩ ማለት ነው። ልክ አሁንም በቃ ራሴን አሳምኜ ምናምን ስል ወዴት ነው ሄደው? ወደዛ ነው ሄደው ጭንቅላቴ ማለት ነው። እኔ አምልጬ ይሁን ጭንቅላቴ አምልጦኝ ግን አላውቅም።
ማን ትዝ ይልሻል? ከዛ ለአንተ ትዝ ልመነው ስትይ
ተው ተው በረቢ ተው። እኔ በጣም ተጨንቄ የምር ፊዴ ነው በለው አንዳንድ ሰውን እንትን ለማለት ማለት ነው። በቃ ራሴን ማሳመን አለብኝ እላለሁ። አሁንም ጭንቅላቴ ወደዛ ነው የሚሄደው ማለት ነው። በቃ እኔ እነዛን ሰዎች ስለማስባቸው ነው እና ለርሳና በቃ ምናምን እላለሁኝ። ወዶ አድርጌ ዱአ አደርጋለሁ አልቅሼ ምናምን። አሁንም እዛው ነኝ። ጌታም በጣም ነው ጨነቀው። እኔ ፊዴ እና ማታ even አሁን ራሱ የሆነ የሆነ ነገሮችን ሳስብ በቃ አሁን እኔ ሙስሊም አለብኝ ስለ ራሴ ወይኔ በቃ ይመጡብኛል ማለት ነው። እና
ይላል እኮ ባይዜ
አንዳንድ ሰው ደግሞ የሆነ ስድብ ለመሳደብ የፈለክ ይመስላችኋል እንጂ እኔ አሁን እንደዛ ብዬ ስናገር በቃ የሆነ የሚያሳምን ነገር ስጡኝ ካልኩኝ የምር ይሄን ራሱ record ካደረጉት ይጠምዱኛል። አሁንም ጠብቁ፣ ስድብ ነው ይመስላቸው ማለት ነው። እኔ ግን like እየተሰማኝን ነው እንጂ ለመሳደብ ምናምን ፈልጌ አይደለም የምር።
Yeah፣ አሁን እኮ ትልቁ ችግር የሚያመጣው ምንድነው? የውሃብዮቹ አምላክ እንደዛ መሆኑ ነው። አካል ስለሚያሰፍ
ያለች እኮ ነው። እኔ ራሱ ስቆም ልሰግድ ስል እንደዛ ማንን ነው ይመስልሽ? አንቺ ደግሞ
አይ እኔ ምንም አይመስለኝም፣ ግን ማን ነው የሚለው ጥያቄ ይመጣብኛል ሁሌ ማለት ነው። ምን ይመስላል ምናምን ነገር ማለት ነው። ለማን ነው የቆምኩት ብዬ ራሴን ጠይቃለሁ። ደግሞ የሆነ ነገር ፊት ለፊቴ ከቆመ ምናምን ያንን ነገር ነው የምቆጥረው።
ነገራችሁ ላይ ማለት ነው የሆነ ነገር ልባችሁን ከፍታችሁ ከሰማችሁ የምር ትቀየራላችሁ። በጣም ነው የምትቀየሩት። እኔ እንትን የምለው ነገር እና እኔ ከየት ነው ያመጣሽው? እፎይ እኔ አንተ ነው የምሰጥህ፣ ተዘጋጅበት። እሱን የበረዘኝ።
በቃ ሙስሊሞች የሚያውቁትን እናንተ በፊት የለመዳችሁት እሱ ብቻ ነበረ። ይሄ አምሳያ የለውም። ከዛ ቁል ሁወ አላሁ አሐድ አላሁ ሰመድ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ ብትለዋ እቺን መፈክር እዛችኋል። ከዚች ውጪ የምታውቋት ነገር የለም። እቺን አፈረስንባችሁ፣ ደጋግመን አፈረስናት። እችኛዋን topic አድርገን እያንዳንዷን ገባንበት። ቁል ሁወ አላሁ አሐድ ማለት ምን ማለት ነው? ከአንዴም ሁለት የገባንበት። አላሁ ሰመድ ማለት ምን ማለት ነው?
ገባንበት። ለም የሊድ ወለም ይውለድ የተባለው ለምንድን ነው? ገባንበት። ከዛ በኋላስ ወለም የኩን ለሁ ኩፉዋን አሐድ ማለት ምን ማለት ነው? አፈረስነው። አራቷንም ስንኝ የእናንተ መመኪያ የነበረችውን አፈረስናት ማለት ነው። እንዲህ እንደዛ ነው።
እሷን ብቻ ነበር የሚያውቁት። አሁን ደግሞ ትልቁ ችግር ምንድነው? ጠለቅ ብለህ ስትገባ አላህን ምንም አለማወቃቸው ነው። ትንሽ ከዛ ጠለቅ ያለ ነገር ስጠይቃቸው አላህን አያውቁትም። እኛ ችግር ሆነብን እኮ ሙስሊሞች ለዘመናት ብዙ ጊዜ ያው ብዙ ጊዜ ነገረ ስጋዊ ላይ ነገረ ስላሴ ላይ ይጠይቃሉ። ከዛ በኋላ ሲረዱ ደግሞ ስታስረዳቸው መልሳቸው ምንድን ነው? እንዴ ይሄ እንደ ፊዚክስ በጣም ከባድ ነው፣ ይሄን መረዳት እንዴት እንችላለን ነው መልሳቸው። እኛ እንዴ እንደ ፊዚክስ ነው ነገረ ስላሴ፣ ፊዚክስ ይሻላል አይነት ነገር ይላሉ። በጣም ነው የሚገርመው በእውነት ፊዚክስ ይቀላል። What ሙስሊሞች አምላካችሁን ከፍጡር ጋር አወዳድራችሁ ነው ከፊዚክስ እና ከ mathematics ህግ ጋር የምታወዳድሩት? ወይ ልሽ ችግር የለውም። በዚህ principle ስለ አላህ እንጠይቃችሁ መልሱልን ነው እኛ ጥያቄ።
ተንጫጩና ስለ አቂዳ ጠይቁን ማለት ጀመሩ እኮ እንትናቸው ላይ አቂዳ እኛን አይመለከተንም፣ አቂዳ አንመልስም። እስኪ አሁን ያለው ለምሳሌ ሌላ ካነሳ ነው ውስጥ አላህ በሚያውቁትና በማያውቁ ቅርጽ ከተባለ ስለዚህ አላህ ስንት ቅርጽ አለው? አሁን ያለው ከአርሹ በላይ በሚያውቁ ቅርጽ ነው ቆሞ ያለው ወይንስ በማያውቁት ነው? በየትኛው ነው? አይ በሁለቱም ነው ካሉን ሁለት ቅርጽ አለው ማለት ነው። ቅርጽ ደግሞ ያለ አካል አይቆምም። ስለዚህ ቅርጽ ያለው ነገር ሁሉ አካል አለው ማለት ነው። አካል ያለ ቅርጽ አይቆምም፣ ቅርጽ ያለ አካል አይቆምምና ስለዚህ ሁለቱም ቅርጽ አለ ካሉን አላህ ሁለት አካል ነው ማለት ነው ብለን አንስተናል። አይ ሁለት ቅርጽ አይደለም አንድ ቅርጽ ነው ካሉን ስለዚህ በየትኛው ቅርጽ ነው ያለው ብለን ደግሞ አነሳን። እሱም ብቻ ደግሞ አልበቃንም። Okay ያን አንዱ ቅርጽ ከሆነ ደግሞ በሚያውቁትና በማያውቁት እየሆነ የሚቀያየረው ስለዚህ አላህ ተቀያያሪ ነው ብለንም ደግሞ አነሳን። ወደ 10 ጥያቄ አልደረሰም ክርስቲያን?
Yeah ኧረ ብዙ ያልፋል፣ ከዛም ያልፋል። Main point ኦቹ
አዲስ ላይ ብቻ አዲስ ላይ ያነሳ ነው እና ይህንን internalized ካደረጋችሁት በራሱ እችን አዲስ እዛችሁ እንኳን ብዙ መጠየቅ የምችሉበትን feed አድርገናችኋል። እና ዝም ብለን ሳናስተምር ቀርተን አይደለም ያወራ ነው።
እኛ ከሙሸቢሃ ጋር ከዋሃብያ ጋር ያለን ልዩነት በጣም የከበደ ልዩነት ነው። በቃ በቃ ግድ የለም በቃ ሞሊዱን ብቻ ፍቀዱልን ብለን ከእኛ ጋር ተቀላቀሉ የምንልበት ሁኔታ አይደለም። ወይ ደግሞ ስለ ተወሱል ብቻ መጥፎ አታውሩ፣ በቃ እንደዛ ካላችሁ ከእኛ ጋር አንድ ትሆናላችሁ የሚባሉበት ሁኔታ ላይ አይደሉም። ከባዱ ነገር እኛ የምናምነው አላህ ጌታችን ነው ብለን ያመንበት አላህ በምናባችን የምንደርስበት አይደለም ብለን ነው የምናምነው። እነሱ ግን እኛ የምናምንበት ብለው የሚጠሩት አላህ ብለው የሚሉት ለእያንዳንዱ ሙሸቢህ የየራሱ ያለው ነው። አንድ ሳይሆን ሙተዓዲድ ነው። እንዴት ኧረ አበዛችሁት ይላል አንዳንድ ሰው። ተው እንጂ ይሄን ያክልማ እንደዚህማ አትበሏቸውም ይላል። እያንዳንዱ ሙሸቢህ የሚስለውን የየራሱን ስዕል ነው እንጂ ልክ እኔ የሆነ ቤት ልሳልበል በውስጤ አንተ ያን ቤት ልሳል ብትል አንተ የምትስለውና እኔ የምስለው ሁለት የተለያዩ ሱራዎች ናቸው። ነው አይደለም? የአንተ ምስል የአንተ ስራ፣ አንተ ዚህን ውስጥ ያለ ስራ፣ የእኔ ምስል የእኔ ስራ፣ እኔ ዚህን ውስጥ ያለ በምን አድርገህ አንድ ታደርጋቸዋለህ? ይመሳሰላሉ፣ ይመሳሰላሉ። የሚመሳሰሉ ብዙ ሰዎች አሉ አይደለም? ቢመሳሰሉት መንታዎች አንድ ናቸው ይባላል። የሚመሳሰሉ መንታዎች የምታይ ሁለት ናቸው። ሳሒህ ቢመሳሰሉ አንድ አይነት ወስፍ እንኳን አንድ አይነት ገለጻ ተደርጎላቸው ሙሸቢሃ በጠቅላላ ስለ አላህ ሲነገራቸው እንዲህ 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 ብለው ተቀምጧል፣ እንደዚህ ይወርዳል ይወጣል። እነሱ ይሄን ማንሳታቸው ሁሉ አይቀርም አይደል? እግሩን እንደዚህ ይከታል፣ በአቱን ይገልጻል፣ እንዲህ እያሉ ወልዒያዙ ቢላሂ ተዓላ እንዲህ የሚስሉለት ያ ተቀምጦ የሚያዳምጠው ሰው ባት ሲስል፣ ፊት ሲስል፣ እግር ሲስል፣ እጅ ሲስል፣ አይን ሲስል፣ አንዴ ሁለት አይን፣ አንዴ ብዙ አይን፣ አንዴ ሁለት እጅ፣ አንዴ ብዙ እጅ፣ ራሱን ግራ ነው የሚያጋቡት እኮ። ግራ ተጋብተው ግን ግራ እንዳልተጋባ የሚሆኑ ሰዎች ናቸው ሙሸቢሃዎች። ሐቂቃቸው እንደዛ ነው። እንደዛ ሆኖ መጨረሻ ሲወጣ በምን አይነት ነው እንደው አንድ አይነት ምስል ራሱ ይዘው የሚወጡት ራሱ እንደው ሁሉም የራሱን ይሄ ነው ማለት ነው እያለ ሲሄድ፣ ሲገዛ፣ ሲሰግድ የሚስለው ያንን። እኛና እነሱ ምን አንዳረገን?
ምንም ምንም አንድ አያረጋችሁም። Actually ይመስለኛል አንድ አትመስሉኝም ወሃቢዮችና አህባሾች። ምክንያቱም የእናንተን አላህ በዚህ ልክ describe እያደረገው ነው ይሄ ሼክ ዶክተር አቡበከር ይባላል መሰለኝ I think። እና ምንድን ነው እያለ ያለው በአጭሩ የዋሃቢዎች አምላክ እጅ አለው፣ እግር አለው፣ ባት አለው፣ ባቱን ይገልጣል፣ አንዴ ይወጣል፣ አንዴ ይወርዳል፣ አንዴ ይቀመጣል የሚሉ ነገሮች ሁሉ እንዳሉት ያምናሉ። እነማ? ወሃቢዮች። Okay፣ ይሄ አቡበከር ይሄ ሼክ ደግሞ እያለ ያለው ሁሉም ሙስሊም ይሄንን ባነበበ ቁጥር የራሱን አላህ እየሳለ ነው በጭንቅላቱ ውስጥ። ስለዚህ ሁሉም ሰው የሚያመልከው በጭንቅላቱ የሳለውን አላህ ነው። ይሄ ደግሞ ጣዖትን መገዛት ነው እያለ ነው። እኛ ደግሞ እንደዚህ አይነት ነገር አናመልክም፣ የእኛ አላህ ደግሞ እንደዚህ አይደለም ብሎ እየተከራከረ ነው ማለት ነው፣ እየተናገረ ነው። ስለዚህ እጁን፣ እግሩን ወዘተርፈ እነዚህ የሚሆኑ ሁሉ አካላት የምታመልኩ ከሆነ በአይምሯችሁ ትስሉታላችሁ፣ በአይምሯችሁ ትስሉታላችሁ ነው። ስለዚህ በአይምሯችሁ የምትስሉት ሁሉ ጣዖት ነው። በአይምሯችሁ የምትስሉት ጣዖት ነው። ስለዚህ ዋሃብዮች የምትገዙት ምንድን ነው? ጣዖት ነው እያለ አህባሹ እየተናገረ ነው ማለት ነው። Okay እሺ፣ አብዱ ሰላም ነው? አብዱ፣ አብዱ እንኳን ደህና መጣ። ይሰማላ? ይሰማላ guys?
ይሰማል bro።
ይሰማል ክርስቲያን።
አብዱ የለም።
አይሰማም።
Mute ላይ ነበር ከአብዱ ሰላም ነው? አብዱ የኔ ኔትወርክ ነው የእሱ ነው?
የእሱ ነው ክርስቲያን። እሱ እየተሰማው አይደለም። I think ኔትወርክ እያስቸገረው ነው።
ኔትወርክ ጥሩ አይደለም መሰለኝ። Yeah, አብዱ ኔትወርክን አስተካክል። ኔትወርክ ጥሩ አይደለም፣ ተመለስ። ኔትወርክን አስተካክልና ተመለስ። Okay እሺ፣ አንድ ሀዲስ እስኪ እናንብብና እንመለስ። Okay፣ ሙስሊሞች በቂያማ ቀን ምን ብለው ይጠይቃሉ መሰላችሁ? Look፣ ሳሂህ አልቡካሪ 7439 ላይ ያለ ሀዲስ ነው። 7439 ላይ ምን ይላል? Narrated አቡ ሳድ አልኩድሪ፣ አቡ ሳድ አልኩድሪ እንደተረከው ይላል። Okay, "We said, O Messenger of Allah, shall we see our Lord on the day of resurrection?" እኛም እንደዚህ ብለን ጠየቅነው፣ የአላህ መልእክተኛ ሆይ ጌታችንን በቂያማ ቀን እናየዋለን ብለው ጠየቁት። He said፣ ሙሐመድም ደግሞ እንደዚህ ብሎ መለሰ፣ "Do you have any difficulty in seeing the sun and the moon when the sky is clear?" ሰማዩ ጥርት ብሎ እያለ ፀሐይና ጨረቃን ለማየት ትቸገራላችሁን ብሎ ይመልስላቸዋል። እነሱም no, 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 አንቸገርም፣ ማየት እንችላለን ማለት ነው። አንቸገርም። ሰማዩ ጥርት ካለ ዳመና ከሌለው ፀሐይና ጨረቃን እናያቸዋለን ጥርት ብለው ብለው ይመልሱለታል። He said, "So you will have no difficulty in seeing your Lord on the day as you have no difficulty seeing the sun and the moon in the clear sky." ሰማዩን ጥርት ባለ ሰማይ ጨረቃና ፀሐይን ማየት የምትችሉ ከሆነ፣ እነሱንም ለማየት ምንም ችግር ካልገጠማችሁ አላሃችሁንም ወይም ደግሞ ጌታችሁን በቂያማ ቀን እንደዚሁ ጥርት ብሎ ታዩታላችሁ ብሎ ይመልስላቸዋል። ስለዚህ ምንድነው የሙስሊሞች አምላክ በቂያማ ቀን ምንድነው ምን ማለት ይችላሉ ማለት ነው? ማየት ይችላሉ። ሙሐመድ ግን ቂያማ ቀን ከመድረሱ በፊት አላህን ጸጉር አልባ ወጣት ልጅ ሆኖ አረንጓዴ ልብስ ለብሶ እንዳየው ተናግሯል። ሙሐመድ። ስለዚህ ምንድነው አላሃቸው ማለት ነው? በአጭሩ ሊታይ የሚችል ሊዳሰስ የሚችል ነው። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ እግዚአብሔርን ማንም አላየውም፣ አንድ ሰው እንኳን ሊያየው አይቻለውም ብሎ ይናገራል ሐዋርያው ጳውሎስ። ማንም አያየውም አንድን ሰው፣ ወደፊትም ደግሞ ማንም ሰው አያየው። So የሙስሊሞች አምላክ ጥርት አድርገው ያዩታል። ስለዚህ የምታዩት ራሱ ምን አይነት ቅርጽ ነው የሚለውን ይሄም ሌላ ጥያቄ ነው። በነገራችን ላይ ሌላ ጥያቄ ነው። So እዚህ ሀዲስ ላይ ዝቅ ይልና ምን ይላል መሰላችሁ? Okay። ከዛ ምን ይላል መሰላችሁ? Let every nation follow what they used to worship፣ ሁሉም ህዝብ የሚያመልከውን ይከተል። And now we are waiting for our Lord። ሙስሊሞች ምን ይላሉ? ሁሉም በቂያማ ቀን ማለት ነው። ሁሉም አምላካቸውን አላሃቸውን ይከተሉ፣ የሚያመልኩትን አካል ይከተሉ፣ እኛም አምላካችንን እንጠብቃለን፣ አላህን እንጠብቃለን ይላሉ። Then the Almighty will come to them in the shape other than the one which they saw the first time። ከዛ አላህ ይመጣል ለሙስሊሞች ማለት ነው። የሚመጣው ግን መጀመሪያ ጊዜ ካዩት በተለይ መጀመሪያ የሚመጣው በተለየ ቅርጽ ነው።
ሰላም ለእናንተ።
መጀመሪያ ቀን ካዩት በተለየ ቅርጽ ይመጣል ይላል። ሙስሊሞች አላህን መጀመሪያ ጊዜ ያያችሁት የት ነው? በምን አይነት ቅርጽ ነው ያያችሁት? ሶስተኛ ጥያቄ፣ አላህን ያያችሁት በምን አይነት ቅርጽ ነው? መጀመሪያ የት ነው ያያችሁት? ከዛ በኋላ ይመጣና and he will say, "I am your Lord"፣ ከዛ እኔ ጌታችሁ ነኝ ይላቸዋል። ቅርጹን ቀይሮ መጥቶ ማለት ነው። መጀመሪያ ጊዜ ያዩት ቅርጽ አለ። ያንን ቅርጹን ለውጦ ይመጣና እኔ ጌታችሁ ነኝ ይላቸዋል። እነሱም ደግሞ ምን ብለው ይመልሱለታል? "You are not our Lord"፣ አንተ ጌታችን አይደለህም፣ አላህን አንተ ጌታችን አይደለህም ይሉታል። በሌላ ሀዲስ ዘገባ ላይ ደግሞ አሳያችኋለሁ። አላህን ምን ይሉታል? ከአንተ ከሰይጣን በአንተ እንጠበቃለን፣ በአላህ እንጠበቃለን፣ አውዙ ቢላሂ ሚነ ሸይጣን ረጂም ብለው ይመልሱለታል። ሂድ አንተ ሰይጣን።
አረብኛውን ክፈተው እስቲ በአላህ ይቅርታ፣ አረብኛውን ክፈተው ላንብበው እንዴ።
Okay፣ እሺ አነብልሃለሁ። እሺ፣ and none will speak to him then but the prophet, and then it will be said, "Do you know?" ከዛ በኋላ ምን ይላል? አምላካችሁን የምታውቁበት ምንድን ነው? Recognize የምታደርጉበት ምንድን ነው? Do you know any sign by which you can recognize him? አምላካችሁን recognize የምታደርጉበት ምንድን ነው ብለው ይጠይቃሉ። They will say፣ እነሱም the shin፣ በባቱ ነው የምናውቀው፣ አላህን የምናውቀው በባቱ ነው። አራተኛ ጥያቄ፣ የአላህን ባት ያያችሁት መቼ ነው? And so Allah will then uncover his shin, whereupon every believer will prostrate before him, and there will remain those who used to prostrate before him just for showing off። ከዛ ምንድን ነው፣ ልክ ባቱን ገልጦ ካሳያቸው በኋላ ይሰግዱለታል ይላል። ስለዚህ ሙስሊሞች አላህን የሚያውቁት በምንድን ነው? በባቱ ነው። ሙስሊሞች በባቱ አላህን ያውቁታል። ባቱን የት አይተው ነው በቂያማ ቀን ሲገልጥላቸው የሚያውቁት? እነዚህን እንጠይቃለን ማለት ነው። Okay፣ ሙስሊሞች ካላችሁ ላኩ ላኩ ላኩ፣ የአምላካችሁን ቅርጽ ንገሩን። ሰላም ነው ራፊዳ፣ እንዴት ነህ?
ቆይ ቆይ፣ መልእክት አለ ለአንተ እንደውም የተላከ ከአንድ ወንድማችን። በዛውም የዋሃብያዎች ጌታ change shaper ነው፣ change leaper ነው፣ shape changer መሆኑን አድርሱልኝ ተብሏል። እሺ ለማንኛውም
ያ ቅርጹን የሚቀያይር።
አዎ፣ ቅርጹን የሚቀያየር በጣም ምርጥ ጌታ ነው። አንተ
እንደዚህ አይነት ነገር አለ። አላህ ቅርጹን ይቀይራል ብላችሁ ታምናላችሁ እናንተ?
እኛ እናምንም። አንተስ አስተግፊሩላህ። አልሐምዱሊላህ። አንተ የኔ ጌታ እኮ እንደነሱ አይደለም።
Yeah፣ አይ ዋሃብያዎች እንደዛ ብለው ያምናሉ። በነገራችን ላይ ባት አለው፣ እግር አለው፣ እጅ አለው ብለው ስለሚያጸድቁ ቅርጽ ይቀይራል ወይም ደግሞ ቅርጹ ይቀየራል የሚለውን በነገራችን ላይ ምንም አይመስላቸውም። ያን ያህል የሚከነክናቸው ነገር ያለ አይመስለኝም። ግን እኛ ከዚህ ጋር በተያያዙ ያሉትን ጥያቄዎች ነው የምናቀርብላቸው actually።
እናትህን ራሱ ሄደህ ድፈራት ብትለው አይከብድህም።
አይከብደውም ውሃብያው ማለት ነው። ሄዶ ይደፍርልሃል ቀጥ አድርጎ አይንክ እያየ ግብረ ሶዶም ስራ ብትለው የሚሰሩን ይከብዳቸዋል። እነሱ እንደዚህ አይነት ጸያፍ ጸያፍ part።
Yeah, actually ያው ብዙ ነገሮች አሉ። ያው እነሱን ደግሞ ወደፊት እንነጋገርባቸዋለን ቀስ ብለን። ዋሃብያ በታሪክ ውስጥ በጣም ብዙ መጽሐፍቶችን ጽፈዋል። Actually በጣም እጅግ ብዙ መጽሐፍቶችን ጽፈዋል እና እነዛ መጽሐፍቶች የተጻፉት ነገር ሁሉ ደግሞ የያዙት ቢነበቡ እውነት ለመናገር በጣም ቀፋፊ ናቸው። በጣም ቀፋፊዎች ናቸው።
ቀፋፊ ብቻ አይደለም፣ ቀፋፊ ብቻ አይደለም። በጣም በቃ ወደ garbage መግባት ያለባቸው ናቸው። እንኳን መጽሐፍቶቻቸው ቀርቶ ራሳቸውንም ወደ garbage ነበር መላክ የሚያዋጣው።
Yeah, እስኪ እንግዲህ አሁን garbage ውስጥ እንከታቸዋለን። ችግር የለውም። ይምጡና ስለ አላህ ብቻ ይመልሱ።
የዛሬው መንዙማ ግን ሰምተዋል? የዛሬው መንዙማ ሰምተዋል እንዴ?
አዲስ መንዙማ ወጣላቸው ደግሞ?
እንዴ አዲስ መንዙማ ወጥቻለሁ። እስቲ ቃልን ሰላም ልበለው። ቃልዬ እንዴት ነህ?
እግዚአብሔር ይመስገን። እንዴት ነህ ረፍዳ? ሰላም ነው። ይጠፍታል።
ደህና ላክም እኮ አይ በአንዳንድ ሐዲስ እኮ ልፈስርላቸው ብዬ ነው እኮ መኖሬን እያከምኳቸው ነበር። ዋሃብያዎቹን ያው በመቀመጫችሁ በኩል በደንብ ውሰዱ ብዬ ቤቴን ከፍቼ ትንሽ ልረፋቸው ደግሞ ብዬ እያሳረፍኩ እያከምኩ ነው። እኔ እንደውም ዛሬ ይዤላችሁ የመጣሁት ነገር ነበር፣ surprise ነበረኝ ለአንተም ለእፎይም።
እሺ ክርስቲያን ምን ትላለህ?
አስቀጥለውና አንዱን መንዙማ ያስደምጠና ወይ እንመለሳለን። እንግዲህ
ሰላም እንዴት ናችሁ? Maybe topic shift እንዳይሆን topic ኡ ላይ ብታወሩ የተሻለ ይመስለኛል።
ቆይ እንመጣለን። እፎይ ቆይ ዛሬ እኮ ለየት ያለ መንዙማ ነው ያለኝ። ለዛውም እንዴ ለየት ያለ መንዙማ ነው። ባካችሁ እንደው ብታዳምጡ። Topic ኡንማ አይደል topic ኡን የተያያዘ ነው። በዛውም ከ topic ኡ ጋር ይሄዳል። አንተ እንደውም ትወደዋለህ። አንተ ታዋቂ ሙፈሲር አይደለክ? ከተፍሲርህ ጋር አይጣላም። ተፍሲሩ ኢብን እፎይ ነው ይሄ። አይልም አይልም። ያጨበጨባችሁ ለማንኛውም ሰለላህ ላይ ያላችሁ ቃል ለማንኛውም ሰለላህ አለ በማለት አግዘኝ ቢያንስ አንተ።
No, no, no፣ እንደዛ እንኳን
አንተን ሰላም አለ፣ አንተን ሰላም አለ፣ አንተና አንተና ሰለላህ አለ የነሱ ሰለላህ አለ በጣም ወጣት ነው። ሰለላህ ግማሹ ሽበት ሰለላህ አለ ግማሹ ጥቁር ነው።
ረፊዳ
በቃ ደረስኩኝ።
ረፊዳ ያ እንትን ስለሚሆን topic ኡ ላይ እንትን ይሆንና topic ኡ ላይ ሄዱበት ክርስቲያን እንደዛ የሚሻለው።
Okay, yeah ችግር የለውም። ሌላ ጊዜ በሰፊው ታስደምጠናለህ። አዎ፣ ዛሬ topic shift እንዳይሆን ሰዓትን ትንሽ ስለሄደ፣ አዎ ሰዓቱ ሄዷልና በ topic ኡ ላይ እናወራለን።
Topic shift
Yeah.
Topic ኡ ላይ ያው ብናወራ ጥሩ። እስቲ አረብኛውን አምጣልኝ ላንብላቸው ትንሽ።
Okay እስኪ አንብብ ከዚህ ጀምሮ።
አዎ ቆይ መነጽር ላምጣ፣ መነጽር ላምጣ፣ እንዴ ጠብቀኝ።
Okay እሺ፣ ሙስሊሙ ያላችሁ መግባት ትችላላችሁ፣ መላክ ትችላላችሁ። ለምንድን ነው አላህ ቅርጹን የሚቀያይረው?
أين ذهبت
ጌታችሁ ለምንድን ነው ቅርጹን የሚቀያይረው? የመጀመሪያ ያያችሁት የአላህ ቅርጽስ ምን አይነት ነው? የአላህ ባትስ ምን አይነት ነው? መሐሙድ መሐሙድ።
ሰላም ነው፣ ሰላም ነው።
ሰላም ነው። ሰላም፣ እንዴት ነህ?
የእፎይ ፕሮግራም ነው።
አዎ የሁላችንም
አይ ጥያቄ ነበረኝ።
ቆይ አንዴ ይኸው ላንበው ነው። አንዴ አውጣልኝ፣ አውጣልኝ አንዴ ሀዲሱን ቀረብ አድርግልኝ። ፈየቁሉን አለ እነሱም ደግሞ ይላሉ። ከዛ ወደዚህ ቀረብ አድርገው አንዴ ትንሽ ስለሚያስቸግረኝ ነው ያንተ ካሜራ። አዎ ፈየቁሉነ ሳቁ እግሩን ማየት እኮ እንፈልጋለን ይላሉ። ፈየክሽፉ ዐን ሳቂሂ እሱም ደግሞ እግሩን ይገልጥላቸዋል።
فيسجد له كل مؤمن ሁሉም ምእመንም ደግሞ ይሰግድለታል ይላል። ወደዚህ ደግሞ ወደ ግራ ወደ ግራ ወደ ግራ።
ከዚህ አካባቢ ጀምረውና አንብቡ እስኪ።
አሚን።
فيقولون اشربوا فيتساقطون ይላል። እሱም ደግሞ فيقال اشربوا فيتساقطون ምን ይባላሉ? እነሱ ደግሞ ጠጡ ይባላሉ። እነሱ ደግሞ በመጠጣት ፋንታ ምን ይላሉ? ይዋደቃሉ ማለት ነው። حتى يبقى አለ እስኪ በቃ ድረስ من كان يعبد الله من بر أو بحر አላህን የሚያመልክ ሰው ከምድርም ከየብስም ከባህርም፣ እንግዲህ የሚገርም part ነው። ከየብስም ከባህርም እስኪዋደቁ ድረስ። ቆይ እስቲ ቀስ በል አንተ ልናገርበት። ቀስ በል አንዴ ላንብብበት። አስጨርሶኝ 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 ላንብብበት።
አንዴ ጨርሰሽ ጨርሰው።
እንዴ እሺ። فاستسقينا فيقال እነሱም ደግሞ ጌታችን ሆይ አጠጣን ይላሉ። فيقال اشربوا ጠጡም ይባላሉ። ከዛ فيتساقطون حتى يبقى من كان يعبد الله من بر أو في ቆይ እስቲ። ከዛ ደግሞ ምን ይባላሉ? ጠጡ ይባላሉ። በመጠጣት ፋንታ ደግሞ እነሱ ይዋደቃሉ። حتى يبقى من كان يعبد حتى يبقى እስኪቀር ድረስ ይላል። من كان يعبد الله አላህን የሚያመልክ ሰው من بر أو ይላል ከምድርም أو في من بر من بر ይላል أو فاجر። ከዚህ ደግሞ ምንድን ነው ከምእመኑም ከፋጅሩም ከባለጌውም فيقال لهم ለእነሱም ደግሞ ይባላሉ። ማህሙድ ድምፁን ዝጋው፣ mic ኡን mute አድርገው፣ ድምፄን እየሰማሁ ነው። ዝጋው mic ኡን።
እሺ።
ከዛ ደግሞ فيقال لهم ለእነሱ ደግሞ ይባላቸው። ችግር የለውም። እሺ ተው በቃ።
I think ቋንቋው ላይ ምንም ስለማያጣላን ችግር የለውም። ያው ምንድነው አላህ ቅርጹን ይቀያይራል ነው። አላህ ቅርጹን ይቀይርና በሁለት አይነት ቅርጽ ይመጣል። መጀመሪያ የሚመጣበት ቅርጽ አለ፣ ሁለተኛ የሚመጣበት ቅርጽ አለ። እና የመጀመሪያ ቅርጹን ሲመጣ አስቀድሞ ሙስሊሞች ካዩት ቅርጽ የተለየ ቅርጽ ይመጣል ይላል። አስቀድሞ ሙስሊሞች ካዩት ቅርጽ የተለየ ቅርጽ ይመጣል። እሺ ሙስሊሞች መጀመሪያ ይህን ቅርጽ የት ነው ያዩት ነው? የት ነው ያዩት? መሐሙድ ሰላም ነው?
ሰላም ነው።
እንዴት ነህ? እንኳን ደህና መጣ።
እንኳን ቆያችሁ። ጥያቄ ነበረኝ።
ጥያቄ ጠይቃለህ፣ ችግር የለውም። አንድ ጥያቄ ያለችን በ topic ኳ ላይ topic በጣም የተቀየረብን ስለሆነ topic ላይ እናወራና ከዛ ትቀጥላለህ።
እሺ።
አላህ ስንት ቅርጽ ነው ያለው?
አላህ ቅርጽም አምሳያም የለውም።
ቅርጽ አለው ይላል እዚህ ጋር። ሙስሊሞች መጀመሪያ በማያውቁት ቅርጽ ይመጣባቸዋል ይላል።
አረ ቢጤም አምሳያም የለውም እሱ።
የቂያማ ቀን ታዩታላችሁ አይደል? አምላካችሁ
በሱ ፍቃድ።
አዎ ታዩታላችሁ።
አይ ያ የሚያየው በጣም ለሱ ሙቀረብ የሆነና እሱም ታዛዥ የሆነ ሰው እንጂ ዝም ብሎ ማንኛውም ሰው አያየው።
ሙስሊሞች አታዩትም?
ሙስሊም ሆኖ እኮ የተለያየ ሰው ነው ያለው፣ የተለያየ ደረጃ ያለው ሰው።
ችግር የለውም። እሺ አንተ ለምሳሌ ደረጃ ከፍ ያለ ነው እንበልና አምላክን ታየዋለህ በቂያማ ቀን?
በቂያማ ቀን ሳይሆን ጀነት ከገባው በኋላ ነው።
ከቂያማ ቀን በኋላ ታየዋለህ። በቂያማ ቀን ነው የሚለው። Actually ችግር የለውም አያጣላም።
ገነት ከገባ በኋላ እድለኛ ከሆንኩ አየዋለሁ። በምን አይነት ዲዛይን እንደማየው አልተነገረኝም።
Okay።
የምናውቀው መረጃ የለም። ብቻ ያው እንደምናየው የእሱ ሰው ከሆን ነገ ጀነት ስንገባ እንደምናየው ተነግሮናል። በምን አይነት ቅርጽ በምን አይነት ሁኔታ የሚለው አልተነገረንም።
Okay። ስለዚህ አላህን ቅርጹን አሁን አታውቀውም?
አሁን ምን እንደሆነ አሁን ላውቀው አልችልም። አምሳያም የለኝም ቢጤም የለውም ስለሚል እኔ የተማርኩት ትምህርት
ቅርጽ አሁን እዚህ ጋር እዚህኛው ሀዲስ ላይ ቅርጽ አለው ይላል። መጀመሪያ የሚመጣው በማያውቁት ቅርጽ ነው። ከዛ በኋላ ደግሞ በሚያውቁት ቅርጽ ይመጣል ይላል። አንተ የምታውቀው የአላህ ቅርጽ ምን አይነት ነው?
አምሳያም የለውም የሚለውን ነው። እኔ ቢጤም አምሳያም የለውም የሚለውን ነው ደረጃ ላይ ነው ያለሁት። ይህንን አላነበብኩትም።
ቢጤም አምሳያም የለውም፣ ችግር የለውም። ቢጤም አምሳያም እኮ አይኑረው። የራሱ አላህ የራሱ የሆነ ማንንም ላይመስል ይችላል። ችግር የለውም። እኔና የሆነ እንስሳም ላንመሳሰል እንችላለን። እኔ ከሆነ እንስሳ ጋር የኔ ቢጤ ላልሆን የእሷ ቢጤ ላልሆን እችላለሁ። ያችም እንስሳ ደግሞ እንደኔ ላትሆን ትችላለች። እሱ ምንም ችግር የለውም። So ያ ቢጤ የሌለው አምላካችሁ ቅርጽ አለው። ያ ቢጤ የሌለው አምላካችሁ አላህ እጅ እግር አለው ብለህ ታምናለህ አይደል አንተ?
በሰው መልኩ ሳይሆን በራሱ ጥበብ።
ችግር የለውም። በራሱ ጥበብ የማንም ከማንም ስለማይመሳሰል ማለት ነው። አላህ እግር አለው እጅ አለው ምናምን የሚሉትን ለአላህ አካላትን አንተ እንትን ትላለህ አይደል?
እግር እኔ አላህ ሰሚ ነው የሚለውን እና ተመልካች ነው የሚለውን አምናለሁ።
እግሩንስ?
እግር የሚለውን ያላምን ማለት የሰማሁት መረጃ የለም፣ የተማርኩት የለም።
Okay፣ አላህ እግር እንዳለው አታምንም። ስለዚህ ምንድን ነው ያለው ማለት ነው አላህ አንተ የሰማኸው?
እኔ አሁን ስለ አላህ ሳይሆን ሌላ ጥያቄ ነበር ልጠይቅ የመጣሁት፣ እናንተ ጠየቃችሁኝ። ማለት የማያውቅን ሰው አሁን ማለት እኔ አሁን የማላቅ ሊሆን እችላለሁ። እውቀት አለ ብዬ ብቀርብ እናንተ ፊት ጥያቄ ትጠይቁኝ ነበር። እኔ እውቀት የለኝም። እውቀት ለማግኘት ነው ወደ እናንተ የመጣሁት።
እኮ ጥያቄ በአላህ ላይ ነው? በምን ላይ ነው ጥያቄ?
ጥያቄ በኢየሱስ ላይ።
Okay፣ አላህ እግር እንዳለው ሳታውቅ ስለ ኢየሱስ ለማወቅ ለምን ፈለክ? ችግር የለውም እናስረዳሃለን። ምንም ችግር የለውም። ግን መጀመሪያ ያንተን አላህ እግር እንዳለው እና እንደሌለው፣ ቅርጽ እንዳለው እና እንደሌለው ሳታውቅ እንዴት እንደዛ ልጠይቅ ቻልክ?
አይ፣ አላህ አይወልድም አይወለድም። ስለዚህ ቅርጽ በምን አይነት ቅርጽ እንደሆነ እኔ እስካሁን ይኑረው አይኑረው የሚለውን አልተማርኩምም አልሰማሁም።
ስለዚህ አላህ እግር እንዳለው መጀመሪያ ቆይ ከኛ ተማርና ከዛ በኋላ ትንሽ ቆየት ብለን ስለ ኢየሱስ ጠይቃል።
አይወልድም አይወለድም ቢጤም አምሳያም የለውም የሚለውን ብቻ ነው የተማርኩ።
የማይወልደው የማይወለደው እሱም ሌላ ነው፣ ሚስት ስለሌለው ነው። ሚስት ቢኖረው መውለድ የሚችል አካል እንደሆነ ቁርአን ይናገራል። ሚስት ስለሌለኝ ነው መውለድ የማልችለው ብሏል። ማስገቢያ ማስወጣት ስለሌለኝ ነው መውለድ የማልችለው ስለሚል ማለት ነው። ስለዚህ ሚስት ስለሌለው መውለድ ያልቻለው ሚስት ስለሌለው ነው።
አላለም አላለም። በፍጹም ያ ሳይሆን እሱ ፈጣሪ እንጂ ፍጡር አይደለም።
አይልም፣ እንደዛ አይልማ። እኔ ሚስት የለኝም እንዴት ልጅ ይኖረኛል ነው እንጂ ያለው፣ እኔ ፈጣሪ ስለሆንኩ ልጅ የለኝም ወይም መውለድ አልችልም አይደለም ያለው።
በፍጹም አላለም እንደዚህ።
Okay፣ አላህ ለምንድን ነው ያልወለደው? ማለት topic shift እንዳይሆን ብዬ ነው።
አላህ መፍጠር እንጂ እየፈጠረ እንዴት ሊወልድ ይችላል?
እኮ ያልወለደበት ምክንያት ሚስት ስለሌለው ነው አይደል?
አይደለም አይደለም፣ ፈጣሪ ስለሆነ ብቻ ነው።
Okay፣ ችግር የለውም። በቃ እሺ፣ እሷን ብቻ ላሳይና I think ሚል የለም። እስኪ አላህ ልጅ የሌለው ፈጣሪ ስለሆነ ነው የሚል አንተ እስከዛ ማምጣት ትችላለህ? አንቀጽ የቁርአን ወይ የሐዲስ? የቁርአን ወይ የሐዲስ ማስረጃ ማምጣት ትችላለህ? ፈጣሪ ስለሆነ ነው መውለድ የሌለ ያልወለደው ልጅ የሌለው የሚለው።
አይ፣ እሱ ራሱ ነግሮናል። ቁል ሁወ አላሁ አሐድ ብሎ አላህ እኔ አንድ ነኝ ቢጤም አምሳያም የለኝም አልወልድም አልተወለድኩም ብሎ ስላስረዳን ካስረዳን ውጭ ደግሞ እናንተ ፈጥራችሁ
እሺ፣ ይችን ላንብብልህና ስለ ወደ ዛሬ እናልፋለን። አንድ ጊዜ
ሌላ
መሐመድ ምን ይላል መሰለህ እዚህ ጋር? ለእርሱ ሚስት የሌለችው ሲሆን እንዴት ለእርሱ ልጅ ይኖረዋል ይላል። ስለዚህ አላህ ምንድነው ልጅ የሌለው? ሚስት ስለሌለው ነው።
አይ፣ ይሄ ጥያቄ እኮ ይሄ ጥያቄ
ሚስት ቢኖረው ይወልድ ነበር ማለት ነው።
ይሄ ጥያቄ ለማብራራት እኮ ነው። ልጅ አለው ብለው ለሚያምኑ ሰዎች ለማብራራት ነው እንጂ እሱ እያለን አይደለም፣ እያብራራልን ነው።
እኮ። ስለዚህ ሊያብራራልን የፈለገው እኔ አምላክ ስለሆንኩ ነው ልጅ የሌለኝ ሳይሆን፣ ለባህሪ አይግባባም ልጅ መያዝ ሳይሆን ያለው ሚስት ስለሌለኝ ልጅ አልወልድም፣ ልጅ አልወለድኩም ነው ያለው። ስለዚህ ሚስት ቢኖረው ደግሞ ሚስት ቢይዝ የሆነ ሰዓት ላይ ልጅ ሊወልድ እንደሚችል የሚጠቁም የቁርአን ክፍል ነው።
ኧረ የሌለ መፍጠር እየቻለ መውለድን ምን አመጣው?
ይላል። መፍጠር ስለምችልና ስለማልችል ሳይሆን ሚስት ስለሌለኝ ነው ያለው። አንተ የቁርአኑን አትቀበለውም እንዴ? ምን ሆናል መሐሙድ?
ኧረ እሱ አለ አረዳድ ነው፣ አመለካከትና አቀባበል አረዳድ ነው እንጂ እሱ አይደለም ይህን ቃላት የተናገረው። የሚያስረዳ ቁርአኑን የሚፈስረው አካል የሚተረጉመው አካል ነው ይህን ቃል የተናገረ እንጂ አላህ አይደለም።
Okay፣ ይሄ የአላህ ቃል አይደለም።
ስለ የአላህን ቃል በሰዎች ሲተረጎም ነው ያልኩ። የአላህ ቃል በሰዎች፣ አሁን አንተ የእግዚአብሔርን ቃል ወይ የኢየሱስን ቃል በአንተ አንደበት ሲናገር፣ በአንተ አንደበት ሲነገር ሌላ ጥያቄ መስሎ ከታየ
ለሰው ነው አይደል? ለሰው ነው የተናገረው ለሰው ነው የተናገረው አይደል? ሰው ሊረዳው እንደሚችለው ከሆነ ሰው የሚረዳው አላህ ልጅ የለኝም ያለበት ምክንያት ምንድን ነው ብለህ አንተ አሁን በተረዳው ብጠይቅ ልጅ የሌለበት ምክንያት ሚስት ስለሌለው ነው የሚለውን ትነግረኛለህ ማለት ነው፣ የቁርአን ክፍሉን አንብበህ። So ስለዚህ ወደ topic ኡ shift እንዳይሆን ወደ topic ኡ እንሂድ። እሺ፣ አብዱ ገብቷል። ሰላም ነው አብዱ? እፎ የምትለው ካለህ መቀጠል ትችላለህ። አብዱ።
እየሰማችሁ ነው። More topic ኡ ላይ focus አድርጉና አብዱ እንኳን ደህና መጣ። አብዱ ይሰማል? ውሻ እየጮኸ ነው። ውሻ ማሳደግ እስልምና ክልክል ነው። ውሻው በጣም እየጮኸ ነው ትላለህ። የአብዱ ድምፅ ግን አይሰማም።
የእኔ ጋር ነች፣ mute አድርጌዋለሁ።
አንተ ጋር ነው የሚጮኸው። የአላህ በቂያማ ቀን ለሙስሊሞች በሁለት አይነት ቅርጽ ይታያቸዋል። አንደኛው በሚያውቁት ነው፣ አንደኛው በማያውቁት ነው።
ድምፅ ትንሽ ታፍኗል።
አላህ በሁለት ቅርጽ በቂያማ ቀን ለሙስሊሞች ይታያል። አንደኛው የሚያውቁት ሲሆን አንደኛው ማያውቁት ነው። ዋናው ጥያቄያችን ምንድን ነው? እዚህ ጋር አላህ የሚያውቁት ቅርጽ አለ፣ ማያውቁት አለ። ሙስሊሞች so አሁን ያለው አላህ በሚያውቁት ቅርጽ ነው ያለው ወይንስ በማያውቁት ነው? አርሽ ላይ ተቀምጦ ያለው አላህ በሚያውቁት ቅርጽ ወይንስ በማያውቁት ቅርጽ ነው? ወይንም በሁለቱም ቅርጽ አላህ ተቀምጦ ነው ያለው? So አላህ ሁለት ቅርጽ ነው ያለው ማለት ነው። የሚያውቁትና የማያውቁት ቅርጽ አላህ በአርሽ ላይ ሁለት አይነት ቅርጽ ይዞ ተቀምጧል ማለት ነው። አሁን eternal ከሆነ ያነኛ ሁለቱም ቅርጾቹ ያለ eternal ከሆኑ፣ ዘላለማዊ ከሆኑ በአርሹ ላይ ሁለቱም አሉ ወይ? ሁለቱም ካሉ ደግሞ አላህ አንድ ነው የሚለውን አስይዝም። ምክንያቱም ሁለት አካላት፣ ሁለት ቅርጾች፣ ቅርጽ ያለ አካል ስለማይጸና ስለማይቆም ማለት ነው። ቅርጽ የሚኖረው በአካል ስለሆነ አካል ያለ ቅርጽ፣ ቅርጽ ያለ አካል ስለማይሆን so አላህ ያለው አሁን በሁለቱም ቅርጽ ከሆነ፣ እነኛ ቅርጾቹ የአላህ አካላት ከሆኑ አላህ ሁለት አካል አለው ማለት ነው። አላህ ሁለት አካል አለው። አንደኛው ሙስሊሞች የሚያውቁት፣ አንደኛው ማያውቁት። አይ አላሁን በአንዱ ቅርጽ ነው ያለው ካሉን ደግሞ በየትኛው፣ በሚያውቁት ቅርጽ ነው ያለው ወይንስ በማያውቁት ነው ያለው? በየትኛው ነው ያለው? በሚያውቁት ወይስ በማያውቁት? ከዛም ደግሞ እንቀጥላለን። የሚያውቁት ቅርጽ ነው ካሉን፣ okay የሚያውቁት ቅርጽ ነው አሁን ከአርሹ በላይ ያለው። ቅያማ ቀን ደግሞ ሲመጣ ወደ ማያውቁት ቅርጽ ይቀየራል ማለት ነው። ከዛ ደግሞ ይሄድና የሆነ ቦታ ደርሶ ወደሚያውቁት ቅርጽ ተቀይሮ ይመለሳል ማለት ነው። እንደዛ ነው። በየትኛው ነው ያለው? እንዴት ነው ያለው? ሀዲሱ እንደዛ አይልም። መሐሙድ በሚያውቁት ቅርጽ ነው የሚለው፣ በሚያውቁት ይላል። Which is እሱም ደግሞ ሌላ ጥያቄ ስላስታወስከኝ አመሰግናለሁ። አላህን መቼ ነው የምታውቁት? መቼ ያወቃችሁትን ነው በምታውቁት ቅርጽ ይመጣል ማለት፣ በሚያውቁት ቅርጽ ይመጣል ማለት already they know፣ ያውቁታል፣ ያዩታል፣ አስቀድመው አውቀውታል፣ ያውቁታል። ወደፊት ያውቁታል። አዎ፣ ግን ወደፊት በሚያውቁት ሳይሆን በሚያውቁት ቅርጽ ይመጣል።
መጥቶ ሲላቸው አንተ አይደለህም ይሉታል። So they already know him፣ አውቀውት ነበር፣ ያውቁት ነበር። ከዛም ሲመጣም ያውቁታል። ነው አይደለም የሚለውንም ይለዩታል። ስለዚህ መቼ የትኛው point ላይ ነው ያወቁት አላህን? አሁን ካላወቁት ደግሞ በዛን ሰዓት ላይ አንተ አምላካችን አይደለህም ብለው እንዴት ሊለዩ ቻሉ? ሌላኛው ጥያቄያችን ነው። መሐሙድ ስላስታወስከን እናመሰግናለን። ይሄ ብቻ ሳይሆን ደግሞ የሚያውቁት ምልክት አለው። Shin ባቱ፣ በባቱ ነው የሚያውቁት። የት ቦታ ነው የአላህን ባት አይተው ያወቁት? የት ቦታ፣ መቼ፣ እንዴት? የአላህን ባት አይተው የሚያውቁት መቼ ነው? ወደፊት አይደለም፣ አስቀድመው የሚያውቁት በባቱ ነው። ሰው ሲመጣላቸው አንተ አላህ አይደለህም፣ አምላካችን አይደለህም ብለው የሚሞግቱት ከዛ ባቱን ሲያሳይ በምንድን ነው የምታውቁት ሲላቸው በባቱ እናውቀዋለን። Which is ባቱን ያውቁታል። ምን አይነት ነው ያላህ ባት? ሙስሊሞች ንገሩን፣ ያላህ ባት ምን አይነት ነው? So ባቱን ገልጦ ያሳያቸዋል። ሌላ ጥያቄ አሁንም እዚሁ ላይ ደግሞ ይነሳል። የትኛውን ባቱን ነው የሚገልጠው? ግራውን፣ ቀኙን ወይስ ሁለቱንም ባቱን ነው የሚገልጠው? ሌላ ጥያቄ፣ ከገለጠ በኋላ መልሶ ይሸፍነዋል ወይንስ የአላህ ባት ተገልጦ ይኖራል? ሌላ ጥያቄ፣ የአላህ ባት ከተገለጠ በኋላ ተገልጦ ነው የሚኖረው ወይንስ ተመልሶ ይሸፈናል? የግራው የቀኙ? Okay፣ የተገለጠ ባትና ያልተገለጠ ባት አለው ማለት ነው። አንዱን የሚገልጥ ከሆነ ምኑ ድረስስ ነው የሚገልጠው? ጉልበቱ ድረስ፣ ወገቡ ድረስ፣ ቁርጭምጭሚቱ ድረስ? ወደ ታች ነው የሚገልጠው? ወደ ላይ ነው የሚገልጠው? ገለጥ አድርጎ አሳይቶ ሽፍን ነው የሚያደርገው? ዘላለማዊ ገልጦት ነው የሚያኖረው? Okay፣ የተሸፈነበትስ ነገር ሽፋኑ cover ኡ አላህን ባቱን የሸፈነው ነገር ፍጡር ነው ፈጣሪ ነው? ፍጡር ነው ካላችሁ የአላህን ባት የሸፈነ ፍጡር አለ ማለት ነው። አላህን ያካበበ ፍጡር የሆነ ነገር አለ ማለት ነው። አይ ፈጣሪ ነው ካላችሁን ደግሞ አላህ ላይ ሌላ ፈጣሪ ነገር አለ ወይ የሚገለጥና የሚሸፈን? ባህሪው ነው ካላችሁ ባህሪው ይገለጣል ወይ? ከዛስ ባቱስ ምኑ ነው? ያለ አካላት የሚከፋፈል ክፍልፍል ነው ወይ? ያ የተሸፈነው ራሱ አካል ነው ካላችሁ የተሸፋፈነ ነገር ነው ወይ? ሌላ ጥያቄ እያለ እያለ እዚች ሐዲስ ላይ ብቻ ከ20 ያላነሰ ጥያቄ ይነሳል ማለት ነው። ከ20 ያላነሱ ጥያቄዎች ይኖራሉ ማለት ነው። እና
ኢመሪ ኤምሪ ገብቷል።
ሙስሊም ነው
ይመስለኛል።
ሰላም ነው። እንዴት አመሻችሁ?
ሰላም ይመስገን። ሙስሊም ነህ?
አዎ።
መልካም። Point ኦቹን ሰምታችኋል ያነሳናቸውን።
አዎ፣ ግን ሌላ mood ብትቀይር አይሻልም? ይሄ ስለተባነነ።
እኮ ስለተባነነ ለሰው አስረዳቸው ምላሹን።
አይ በቃ ይሄ እኮ በቃ አሁን ተባነነ፣ ሌላ mood።
እኮ ከተባነነ እኮ
ደበደቡኝ ፈለጡኝ ምናምን ብለህ ነበር። አሁን ደግሞ
ምላሹ ላይ ብቻ የምንደበደቡኝ የፈለጡኝ ነው። ስለ አላህ የምታውቅ ከሆነ ማንም
By the way አሁን እንደ ድሮ አንተን በአንተ ስድብ የሚሸበር ሰው የለም።
ምንም ስድብ አይደለም።
እንደፈለክ መሳደብ ትችላለህ ቤትህን ከፍተህ።
አዲሱ መልሰው። አሁን እየሳቀ ያለ አለ ወገን? ማንም እየሳቀ የለም፣ ብቻውን እየሳቀ ነው። ጅል ብልጥ የሆነ ሲመስለው ብቻውን ይገለፍጣል። ቁም ነገር ላይ ይገለፍጣል። ጅል ሰው ማለት ነው። ምንም የሚያስቅ ነገር የለም።
ኡስታዝ ወሂድ ጋር ቁጭ ብለህ ተማር።
ምንም ስድብ አላወራንም። ጥያቄ ነው የተጠየቀው። ከ20 በላይ እዚህ ጥያቄ ወደ 50 ጥያቄ እዚህ ላይ ሐዲስ ላይ መጠየቅ እንችላለን። እስልምናን የሚቀብር አስተምሮ ነው ይሄ ሐዲስ። So በቀላሉ ጀመርን። ምላሽ ካለ መለስ፣ ካሌለህ ደግሞ ከስር ሆነህ tap tap እያደረግ ተማር።
ምላሽ ከፈለክ እኮ እዚህ የማያውቁ ሰዎችን ማስገባት አይደለም እኮ ወሂድ።
ካላወቅህ ምን ትሰራለህ? ካዲያ ከስር ሆነና tap tap አድርግ። ጎትቼ እጅህን ይዤ እየመራሁ አላስገባሁ አይደል እንዴ? አውቃለሁ ብለህ ነው የገባው። እኔ ያለው የሚያስገባው ላክ አስገባን። እየየ አያችሁ፣ እስልምና እንደዚህ ነው። ከመፈክርና ከእየየ በቀር መልስ የለም። Anyways ክርስቲያን ቀጥልሽ።
እንዲሁም ቀለል ቀለል ያለ ጥያቄ ነበር እኮ የጠየቃቸው።
የአላህን እግር ታውቁታላችሁ ነው ጥያቄው።
ከ50 በላይ ጥያቄ ገና እናዘጋጅላቸዋለን። እዚህ አዲስ ላይ እስልምናን ይቀብረዋል። አዲሱ
አስገባኝ አንቺ።
ገብተሃል። ሙሉ እድል፣ ሙሉ እድል ሙስሊም ነህ?
አይ እኔ ኦርቶዶክስ ነኝ። ሰላም አመሸህ።
ይመስገነው። ምንድን ነው ከጨዋታ በኋላ እየሮጥክ ነው የመጣው?
አይ ከዚህ በፊት ያንተን ብዙዎችን እከታተላለሁ። እኔ ያደግኩት ወሎ ላይ ነበረ እና መስጊድ ላይ ገጀራ ምናምን አለ የተባለው ነገር እኔ በቃ ድሮ ያየኋቸውን ነገር አንተ ስትናገር አሁን በቃ እንደ አዲስ ሰው ነው የፈጠርክብኝ። እውነት በቃ ያንተ ፕሮግራም ሰበህም አላስገባህንም ወደን የገባ ነው ፕሮግራምህን፣ ጥያቄም በትክክል የምትናገራቸው ነገሮች መልስ ያለ ሰው ጭንቅላት ያለ ሰው ገብቶ መመለስ ነው። እንዳንተ መሳቅ ምንም እኮ አያስፈልግም። እና እፎይ በጣም ትለያለህ፣ እወድሃለሁ። እግዚአብሔር አንተ ጋር ይሁን።
እሺ፣ እናመሰግናለን። ክርስቲያኖች I mean sorry ሙስሊሙ የምላሽ ካላችሁ ሀዲሱ ላይ መመለስ ትችላላችሁ። ሀዲሱ ላይ ብዙ ጥያቄዎች ይኖሩናል። Actually በእርግጥ ደክሞኝ ተኝቼ ነበረ፣ ክርስቲያን ተኝቼ ያለኝ እና ግን ምላሽ ካላቸው የተነሱትን ነገሮች argue ማድረግ የሚችሉ ከሆነ
ጥያቄ አለን። ጥያቄ።
ምንድን ነው ስትጠይቃለህ? ቆይ እዚህ ጋር ይጨርሱና መጨረሻ ላይ ነው ጥያቄ የምንቀበለው።
ኢየሱስ አያት አለው የለውም? ይህም ለምን አትነግሩኝም?
ይዝ አድርገው። እሺ፣ አላህ አያት እንዳለው ባሳየ እስልምና ለቀህ ትወጣለህ?
ኢየሱስ አያት አለው የለውም?
እኮ ነገርኩህ። አላህ አያት እንዳለው እኔ ላሳየህ አሁኑ ነው። ለቀህ ትወጣለህ እስልምና?
አይ እናንተ እኮ ተወለደ ስለምትሉ ነው ኢየሱስ። እኛ እኮ ተወለደ አንልም።
እኔ አላህ አያት እንዳለው ላሳየህ።
ያልተወለደ ነገር አያት እንዴት ሊኖረው ይችላል? እኛ እኮ ኢየሱስ ተወለደ ስለምትሉ ነው።
ላሳየህ እኮ ነው።
ከተወለደ ሊኖረው ይችላል። አላውቅም።
አላህ አያት እንዳለው ባሳየህ ትለቀህ ትወጣለህ። የእስልምና እመነኝ፣ እኔ ላሳየህ ማርያም
እንዳልተወለደ አምናለሁ።
እኔ ላሳየህ አያት እንዳለው አላህ።
እንዳልተወለደ አንተ ብትል እኮ ትርጉም የለውም።
አይ።
እኔ የጠየኩህን ጥያቄ መመለስ ሲገባህ ሌላ ጥያቄ ትፈጥራለህ የሌለ።
እኮ አያት ማን እንዳለው ላሳየህ።
ኢየሱስን አላህ ብለህ ካቀረብክ ሊሆን ይችላል። ኢየሱስ አላህን መሆን ከቻለ አያት አለው የሚለው ልታመጣ ትችላለህ።
እሺ ጠብቅ፣ በቃ ትንሽ ጠብቅ። Topic ኡ ላይ አውሩ ክርስቲያን። ከዛ በኋላ እኔ አላህ አያት እንዳለው አሳይሃለኝ። በኋላ ትጠይቀኛለህ።
እስኪ አሳየን እፎይ፣ እፎይ እስኪ አሳየን አያት እንዳለው።
ቆይ ተረጋጋ። አሁን Topic ኡ ላይ አውራ። Topic ኡ ላይ አውራ። አሁን topic ኡ ላይ አውሩ ክርስቲያን ቀጥል።
Topic ኡ ላይ
ምን ነው topic ኡን ተወውና አሳየን እስኪ።
መሐመድ topic ኡ ላይ
እኔ እስኪ
Topic ኡ ላይ አውራና
እስልምና ለቀህ ትወጣለህ? እስልምና ለቀህ ትወጣለህ?
አዎ እወጣለሁ። አዎ።
እርግጠኛ ነህ?
እርግጠኛ ነኝ።
Topic ኡ ላይ ትንሽ አውራና Topic ኡ ላይ ትንሽ
ተውቶ አላወራም። ዝም ብለህ አሁን ገብተህ አሳየኝ፣ ገብተህ አሳየኝ።
እኮ topic ኡ ላይ አውራ። Topic ኡ ላይ አውራና
አሳየኝ። Topic ኡ አላወራም።
ኢየሱስ
አውራ አውራ topic
Please ተረጋጋ።
እ?
Topic ኡ እኔ አሳይሃለሁኝ።
አንዴ mute አድርግ።
Topic ኡ ላይ አውራ ቅድሚያ።
ኢየሱስ ኢየሱስ አያት ከሌለው እስልምናን እለቃለሁ አልኩ።
እሺ እሸኛው በቃ እንትን ማያዳምጥ ከሆነ።
ያ አዳምጥ ማህሙድ አዳምጥና ተከታተል። እሺ መጀመሪያ
እንዳትወጣ ግን maybe አያትን ከፈለክ ይኸውልህ አሳይሃለሁ። ተረጋጋና topic ኡ ላይ ቅድሚያ ግን አውራ።
እሺ።
አላህ ስንት ባቱ ነው በቂያማ ቀን የሚገልጠው ማህሙድ?
ባት የለውም። እኛ ባት አለው የሚል አልተማርንም።
አላህ ባት አለው የሚል አልተማርክም?
ባት አለው የሚል እኔ አልተማርኩም።
እዚህ ጋር ሙሐመድ ባቱን ይገልጣል ብሎ የተናገረው የማንን ባት ነው?
የራሱን ሊሆን ይችላል።
የሙሐመድን
ወይ የኢየሱስን ይሆናል ወይ የሙሐመድን ይሆናል እንጂ አላህ ባት አለው የሚል
ሙሐመድ ቆይ አይደለም፣ ለሙሐመድ በቂያማ ቀን ባቱን የሚገልጥላችሁ ሙሐመድ ነው።
ነገርኩህ እኮ ሙሐመድ ሊሆን ይችላል እንጂ አላህ ባት አለው።
Okay እሺ። እና ይሄን ኡስታዝ አይ አላህ የት ነው ብለህ ነው የምታምነው? ሙሐመድ ስሌማን?
ስፍራ የለውም።
Okay፣ አላህ የት ነው? አላህ የት ነው? ስፍራ የለውም። ከአርሽ በላይ
ቦታ የለውም። አላምንም፣ ቦታ የለውም።
Okay፣ ስለዚህ አንተ አህባሽ ነህ ማለት ነው። እሺ፣ አላህ ከአርሽ በላይ ነው ለሚሉ ወይም ደግሞ አላህ ባት አለው ለሚሉ እነሱ ሙስሊሞች ናቸው ብለህ ታምናለህ?
አላህ ከአርሽ በላይ ስልጣኑን ነው የሚል፣ ስልጣኑ ከአርሽ በላይ።
አይ በዛቱ ለምሳሌ አሁን እዚህ ጋር አላህ ባቱን ይገልጣል የሚለውን ቀጥታ ይወስዱትና አላህ በቂያማ ቀን ባቱን ገልጦ ያሳየናል፣ ከዛ በኋላ እንሰግድለታለን ብለው ያምናሉ። እነዚህ ሙስሊሞች
የሚሰገድ እዚህ ሀገር ብቻ ነው። ከሞት በኋላ ስግደት የለም።
አይ ይላሉ። ይሄው ይሰግዳሉ ይላል። ልክ እግሩን ሲያዩት
የለም፣ ከሞት በኋላ ስግደት የለም። ምናልባት እዚህ ሊሰገድ ይችላል ለተለያየ ፍጡር የሚሰግድ ሰው ስላለ እንጂ ከሞት በኋላ ወይንም ከቂያማ በኋላ ስግደት የለም።
ከቂያማ ቀን ለአላህ እግር እንሰግዳለን ወይም ደግሞ አላህ እግሩን ሲገልጥ እንሰግዳለን የሚሉ ሙስሊሞች ናቸው ወይስ አይደሉም ነው የምልህ።
አይደሉም።
Okay፣ እነሱ ሙስሊሞች አይደሉም።
አዎ፣ ከቂያማ በኋላ ስግደት አለ ብሎ የሚያምን ሙስሊም ካለ ሙስሊም አይደለም።
አይ አላህ እግሩን እዚህ ጋር ሲገልጥ እንሰግድለታለን ብለው የሚያምኑ ስላሉ ነው። ሁሉም ይሰግዱለታል። ልክ እግሩ አለ ባቱን ገለጥ ሲያደርግ ከዛ እነሱ ወዲያው ሱጁድ ያደርጋሉ፣ ይሰግዳሉ።
ይህን የሚሉ ሰዎች ሙስሊም አይደሉም።
እንደዚህ የሚሉ ሰዎች
ሙስሊም አይደሉም።
እሺ፣ ቡሃሪን የዘገበው ሀዲስ ሙስሊም አይደለም ማለት ነው።
ቡሃሪ የሚል የለም እሱ ጋር።
Okay፣ ይሄ ማን ነው የሚለው?
አይታይም። ይሄ
አይታይም።
በአማርኛ
አይታይም።
በአማርኛ ወይ በአረብኛ። ይሄ አማርኛ፣ ይሄ እኮ እንግሊዘኛ ነው። ማንም ፈረንጅ የጻፈው።
Okay፣ አረብኛውን ታነባለህ? አረብኛውን አንብብ እስኪ።
እስቲ አቅርበው፣ እኔ ትርጉሙን አላውቀውም።
Okay እሺ።
እስከነ ትርጉሙ በአማርኛ አቅርብልኝ።
ሀዲስ በአማርኛ ነው እንዴ የተጻፈው ወንድማችን?
አማርኛ በአረበኛ የተተረጎመ አቅርብልኝ ነው የምልህ። እንግሊዘኛ አልችልም።
በአማርኛ የተረጎመ ሀዲስ አለ?
አዎ።
Okay፣ ይሄን ቡሃሪ ለምሳሌ ሳሂህ አል ቡኻሪ 6573 የተተረጎመበትን አምጣና አንብብልኝ።
እኮ በአማርኛ አቅርብልኝ ነው የምልህ። እንግሊዘኛ አልችልም።
የተተረጎመ አለ ወይ ያልኩህ እኮ ነው።
አዎ ሞልቷል። በቃ እስላማዊ ነገሮች በሙሉ ተተርጉመዋል።
Okay፣ ቡሃሪ ተተርጉሟል።
ኪታብ ነው እኮ ቡሃሪ ተተርጉሟል።
ሀዲሱ ተተርጉሟል። ቡሃሪ ሀዲስ
አዎ።
ቡሃሪ ተተርጉሟል።
ተተርጉሟል። አዎ።
እስኪ አምጣና አሳየን እስኪ የተረጎመውን ቡሃሪ።
እኔ ላይ አሁን እጄ ላይ የለም።
የለም፣ በሌለ ነገር ለምን ትዋሻለህ?
ኧረ ይሄ ውሸት አይደለም።
Okay፣ ወደ አማርኛ ተተርጉሟል። እሺ፣ ማን ነው ወደ አማርኛ የተረጎመው ቡሃሪ? የትኛው ሼክ ነው የተረጎመው? ወደ አማርኛ ሲተረጉም ማን ነው? የትኛው ሼክ ነው የተረጎመው?
ተተርጉሟል አልኩህ። በቃ የተተረጎመ ነገር አሳይ በማውቀው።
የአላህ አያት ይሆናል የተረጎመው ወይ ልጆቹ ደርሰው ይሆናል።
አሁን ግን እኔ ለጠየቅኩህን ጥያቄ ምንም ልትመልስልኝ አልቻልክ።
የአላህ አያትን ነው።
አረ የኢየሱስ ክርስቶስ አያት አለው የለውም? የማርያም ልጅ ኢየሱስ።
ያለ አያትን ከእስልምና እወጣለሁ ብለኸኛል። አለ የአላህን አያት ባሳየህ
አንተ አንድ ሰይጣን ነህ፣ በቃ አደናጋሪ
ልነሳ ከእንቅልፌ? ወይ እኛ ላይ ታመጣለህ። ክርስቶስ በስጋ የተገለጠ አምላክ ነው።
ሰይጣን ነህ።
ወይ አዳምጥ፣
ሰይጣን ሰው ከሆንክ እንደ ሰው
Please አዳምጥ። ክርስቶስ በስጋ የተገለጠ አምላክ ነው። እንደ ሰውነቱ እናት አለችው፣ የዘር ሐረግ ተቆጥሮለታል። ነገር ግን ቃል እንደመሆኑ ዘር አይቆጠርለትም። ነገር ግን አላህ ዘር እንደሚቆጠርለት በስጋ ያልተገለጠው አላህ ላሳይህ፣ አያት እንዳለው ላሳይህ። ለቀህ ትወጣለህ? እስልምናን deal ታደርጋለህ? Mic ን አንሳውን። አላህ አያት እንዳለው ባሳይህ ከእስልምና ትወጣለህ?
ምን ምን?
አላህ አያት እንዳለው ባሳይህ ከእስልምና ትወጣለህ አትወጣም?
እኔ እኮ ስለ አላህ እኮ አይደለም የጠየቅኩህ፣ ስለ ኢየሱስ ነው።
ስለዚህ ለምን ትጠይቀኛለህ? ካዳ ገርሞህ ነው አይደለ? እንዴት አያት ይኖር?
እኛ ኦርቶዶክሳውያን በመጽሐፍ ቅዱስ ውስጥ ያለ ቃል
አዳምጠኝ። ይህን ጥያቄ
Please አዳም ተረጋጋ፣ ተረጋጋ።
ይህን ጥያቄ የጠየቀ ሰው የለም። ለዛ ነው።
ተረጋጋ።
አስበውም አታውቅም ጭራሽ ይህን ጥያቄ።
ተረጋጋ፣ ተረጋጋና አዳምጥ። የማሰብ አለማሰብ ጉዳይ አይደለም።
ኧረ አስበውም አታውቅም።
ተረጋጋ፣ ተረጋጋ። ዘር ተቆጥሮለታል ብለን እኮ እናምናለን እኛ። አስበው ሳይሆን በስጋ እንደመገለጡ የመላእክትን ዘር አልያዘም። ዕብራውያን ምዕራፍ 2 Please አዳምጥ።
አላህ ዘር የለውም።
በስጋ እንደመገለጡ እስቲ በል please አዳምጥ። አላህ አያት እንዳለው እኮ ላሳየህ ነው። ለምን አትረጋጋ? እና ከስር ትሆናለህ። ለምን በጣም ጨነቀ አይደለ? ልብ ተሸበረብህ።
ይኸውልህ አንድ ሰው እኮ ነጩን ጥቁር ነው ካለ ወይ ጥቁሩ ነጭ ነው ካለ መብቱ ነው።
እኮ እኔ
እኔ ጠየቅኩህን ጥያቄ መልስልኝ።
አንተ ይኸውልህ፣ አንተ ለመረጃ ጠየከኝ። አንተን ጥያቄን ያቃነቼ በመረጃ ከመጽሐፍ ቅዱሴ መልስልሃለሁ። አንተ ግን አምላክ ያልከው በስጋ ያልተገለጠው አካል ድፍን የሆነው ማይወልደው ማይወለደው ያልከው ግን አያት አለው።
የለውም። ካልተወለደ እንዴት አያት ሊኖረው ይችላል?
ስለዚህ እኔ አያት እንዳለው ባሳይ እሱ እንትኖች ናቸው ጋኔኖች ናቸው የተናገሩት፣ ዋሽተዋል። አያት እንዳለው ባሳይ እስልምና ለቀህ ትወጣለህ?
አያት ያለው የኢየሱስ ነው አለው የለውም የሚለውን ጠይቀኝ፣ መልስልኝ።
እኔ Please ለምን dumb ለምን stupid ትሆናለህ? እኔ ላሳይህ፣ እስልምና ለቀህ ትወጣለህ።
እኔ ያልተወለደም የሚለውን እስካመንኩ ድረስ አያት አለው ብዬ ስለማላምን
ከስር ኮብልስቶን።
By the way ቀላል
አንተ ታምናለህ አታምንም አይደለም። እኔ ከመጽሐፍህ ላይ አያት እንዳለው ላሳይ፣ አያት አለኝ ይላል አላህ። እሱን ላሳይህ እያልኩ ነው። እኔ መጽሐፍ ላይ ላሳይህ አያት አለኝ የሚለውን ላሳይህ ነው እያልኩ ያለሁት እንጂ አንተ ታምናለህ አታምንም ምን አገባኝ እኔ። የኔን ነገርኩህ እኮ፣ ቃል እንደመሆኑ መለኮት እንደመሆኑ አይነገርለትም የለውም አልኩ። በስጋ እንደመገለጡ ክርስቶስ ዘር ተቆጥሮለታል አልኩ። ስለ ስጋው ስለ ሰውነቱ እናት ማርያም አለችው፣ ማርያም እናቱ ነች ብለን እኮ እናምናለን። ለምን? ከእርሷ ተወልዷል በስጋና አብርሃም አባቱ ብለን እናምናለን እኮ። የስጋ አባቱ አይደለም፣ በስጋ ከእሱ ስለተገኘ ነው እንጂ በእሱ ዘር ስለተገኘ። ወደዛ ወገኖቹ መጣ ተብሎ እኮ ተነገረለት። የገዛ ወገኖቹ የተባለው ዝርያዎቹ የአብርሃም ዘሮች ስለሆኑ ማለት ነው። ዝርያ ተነገረለት። ወንድሞቼ ሊልብን አላፈረም ተባለ። ወንድሞች ተባሉ ማለት ነው። ከነሱ በስጋ መጥቷልና ስለ ስጋው ቃል ግን መለኮት ሁሉን የፈጠረ ስጋውንም የፈጠረ ነውና አይነገርም ለቃል። ስለ ስጋው ግን ተነገረ። የአንተ ግን በስጋ ያልተገለጠው አካል ድፍኑ አላህ እንትን አለው፣ አያት አለው። Maybe ማሳየት ያስፈልጋል እሱ።
አይ ተዋቸው ተዋቸው። መጀመሪያ እንትናቸውን ይግቡና ከዛ በኋላ
Topic ኡ ላይ
አስፈላጊ አይደለም። Okay ማየት እንፈልጋለን።
እስልምናን ለቀን እንወጣለን ካሉ እናሳያቸዋለን። ምክንያቱም መጀመሪያ ልጁ የተነሳበት point ልክ ስላልሆነ ማለት ነው። ለዛ ነው በ topic ኡ ላይ point አድርጉ። ቅድም ሙስሊም አይደለም ባት አለው የሚል ወይም ደግሞ ከባቱ ገልጦ ሱጁድ አድርጉ ይላሉ ብለው የሚያምኑ አካላት ካሉ ሙስሊሞች አይደሉም ያላቸውን ላሳያችሁ።
ስትመጣ ቁርአን ከላም አላህ አይደለም። ዛሬ አሕባሽ ጋር ስትመጣ استوى የሚለውን በዛቱ አላህ ከአርሹ በላይ ነው የሚሉ ሰዎች ከፍረዋል ብሎ ህፃናት ዛሬ አሕባሽ ጋር ስትመጣ ቁርአን ከላም አላህ አይደለም ይልሃል። ቁርአን ከላም ጅብሪል ነው ይልሃል። ከላም መክሉቅ ነው ይልሃል። እነ ኢማሙ አሕመድ መስዋዕት የከፈሉበት ነው። ዛሬ الرحمن على العرش استوى የሚለውን በዛቱ አላህ ከአርሹ በላይ ነው የሚሉ ሰዎች ከፍረዋል ብሎ ህፃናት ልጆችን በየመድረሳው እያስተማሯቸው ውሃብያ ካፊር ነው፣ ውሃብያ ሙሽሪክ ነው።
ልክ አሁን ልጁ እንዳለው ማለት ነው። ከፍረዋል ሙስሊሞች አይደሉም ያላቸው።
ምን ሲባል ሙጀሲማ ናቸው፣ አላህን ስብሓነሁ ወተዓላን ከአርሽ በላይ ነው ይላሉ እያሉ ህፃናት ልጆችን ይህን ያሳፍዛሉ። ልጆች أركان الإيمان أركان الإسلام መሰረታዊ ነገር በደንብ የማይገባው ነገር ውስጥ መግባት የለባ በመካን ነው መውጁድ ይላችኋል። ከሰማይም በላይ አይደለም ከአርሽም ስብሓነሁ ወተዓላ የለም ማለት ነው። ውስጥ አለ፣ እዚህ ቤትም ውስጥ አለ፣ እዛ ሽንት ቤትም አለ። ታዎች በየቦታው ተነስተው እንዲህ አይነቱን ሀሳብ ሲያራግቡ ውሸት ሲደጋገም እውነት ይመስላል እንደሚከተሉ ሰዎች አህሉል አሰር ይሄንን በየመድረሳው
ያ እነዚህን ሰዎች ነው እንግዲህ ካፊር ያላቸው ማለት ነው። ምን ያሉትን? አላህ እግር አለው የሚሉትን።
ዛሬ አሕባሽ ጋር ስትመጣ ቁርአን ከላም አላህ አይደለም ይልሃል። አርሽ
እነዚህን አካላት ነው ሙስሊሞች አይደሉም ያለው ማለት ነው። ስለዚህ የትኛው ነው አላህ? አንደኛ የትኛው አላህ ነው ልክ እግር ያለው ነው ባት ያለው ነው ወይስ የሌለው? አሁን ሙስሊሞች የምታመልኩት እንግዲህ አሁን የገባው ልጅ አይ ባት የለውም የኔ አላህ ብሏል። እሺ አላሃችን ባት አለው የኛ አላህ ደግሞ ባት አለው ብለው የሚያምኑ ሙስሊሞችስ ትክክለኛው አላህ
እያለች ያለውን ሰማ።